በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ቸርነቱ የማያልቅበት አምላካችን ቅዱስ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ጋር ከመላእክተኞቹ ከጻድቃን ከሰማዕታት ጋር ስሙ የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ይድረሳችሁ። እንኳንም ለሶስተኛው የዐቢይ ጾም በዓል አደረሳችሁ አደረሰን። ልትድን ትወዳለህን? ይላል የዮሐንስ ወንጌል ምዕራፍ 5 ቁጥር 6። ልትድን ትወዳለህን? ይላል። ይህን የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የጻፈው ደግሞ ጌታችን ኢየሱስ ክርስቶስ ለየት አድርጎ ይወደው የነበረው ቅዱስ ዮሐንስ በምዕራፍ 5 ላይ በቁጥር 6 ጽፎ እናገኘዋለን። ልትድን ትወዳለህን ተብሎ የተጠየቀው ደግሞ መጻጉዕ ይባላል። ስለዚህ ዛሬ የምናከብረው እሁድ መጻጉዕ ይባላል በቤተ ክርስቲያን ታሪክ። ስለዚህ እግዚአብሔር በዚህ መነሻነት ያስተምረናል ማለት ነው። እሁዱ የመጻጉዕ ተብሎ በቤተ ክርስቲያን ስርዓት መሰረት ይጠራል። መጻጉዕ ማለት በበሽታ የተያዘ ሰው ማለት ነው። ልትድን ትወዳለህን ያለው ደግሞ ክርስቶስ ነው። መሰረታዊ ዋና ዓላማው የመጻጉዕን የተባለውን ከበሽታ ስለማዳን ነው። ስለዚህ በዚህ እንነጋገራለን፣ እግዚአብሔር ያስተምረናል ማለት ነው። ሁላችንም እግዚአብሔር በያለንበት በሰላም በፍቅር በአንድነት አእምሯችን ከፍቶ እንድንሰማ ይርዳን። አሜን። እንግዲህ እግዚአብሔር አምላካችን ኢየሱስ ክርስቶስ በእስራኤል ምድር እየተዘዋወረ በሚያስተምርበት ወቅት በአንድ የአይሁድ ክብረ በዓል ላይ በመገኘት ወደ ኢየሩሳሌም ሄደ ነው የሚለው። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ቤተ መቅደስ ሄደ። በቤተ መቅደሱ አካባቢ የበጎች ጠባቂ የበጎች በር ተብሎ ይጠራ በነበረው ስፍራ አጠገብ ቤተሳይዳ የሚባል አንድ መጠመቂያ ነበረ ይላል። መጠመቂያ ነበረ። በየት? በቤተሳይዳ አካባቢ መጠመቂያ ነበረ። ያ ቤተሳይዳ ማለት የምሕረት ቤት ማለት ነው። የምሕረት ቤት ማለት ነው። በዚያ ቦታ ብዙ በሽተኞች፣ ዕውሮች፣ አንካሶች፣ ሽባዎችና በልዩ ልዩ ደዌ የተያዙ ሕመምተኞች ተኝተው የሚጠመቁበት፣ ለመዳን መጥተው የሚጠለሉበት ቦታ ማለት ነው። አዎ ዛሬም እንደሚያደርጉ እኮ ቤተክርስቲያኖች አሉ። ብዙ በሽተኞች ከሩቅ ከሩቅ ቦታ እየመጡ በመንገድ እንዳይደክሙ መጠለያዎችን ሰርተው ተጠምቀው ድነው እስከሚሄዱ ድረስ በየአድባራቱ ጸበል ባለባቸው ቦታ እንደሚጠለሉት ሁሉ ቤተሳይዳ በተባለችው ቦታም እነሆ በሽተኞች እየመጡ በዛ መጠመቂያ እየተጠመቁ ከበሽታቸው ሊፈወሱ ይጠለሉ ነበረ ይላል። ታዲያ ይህ መጠመቂያው እንዳሁኑ ትውልድ እንዳሁኑ ዘመን ሳይሆን በቀን አንድ ሰው ብቻ ነው የሚያድነው ማለት ነው ጸበሉ። ታዲያ አልፎ አልፎ የጌታ መልአክ ወደ መጠመቂያው እየወረደ ውሃውን ያናውጠው ወይም ይባርከው ነበረ ይላል። ውሃው በተናወጠ ጊዜ ውሃው ሲናወጥ የገባ ሰው ወደ መጠመቂያው ወርዶ ወዲያው ይጠመቅና ይድናል። መጀመሪያ የተጠመቀ ሕመምተኛ ከነበረበት ማንኛውም አይነት በሽታ ይፈወስ ነበረ። ነገር ግን ያ ጸበል በቀን አንድ ሰው ብቻ ይፈውሳል። አንድ በሽተኛ ብቻ ነው በቀን የሚፈውሰው ማለት ነው። በቀን አንድ ሰው ብቻ እየፈወሰ ለብዙ ዘመናት ሲያገለግል ከቆየ በኋላ በዚያ ቦታ ዘመድ የሌለው አንድ መጻጉዕ የሚባል ለ38 ዓመታት ሙሉ ዘመኑን በጠና የታመመ አንድ በሽተኛ ነበረ ይላል። ይህ ሰው 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ ሲሰቃይ ሲንገላታ ኑሯል። የ38 ዓመት በሽተኛ ቀርቶ የአንድ ቀን በሽታ የአንድ ሰዓት ራስ ምታት እንኳን ያን ዘመን እንዴት እንደሚሆን ሁላችን እንገምተው። ይህ ሰው ለ38 ዓመት ሙሉ በመታመሙ አስታማሚ ዘመድ አዝማድ፣ ወዳጅ፣ ጓደኛ ሳይሰለቸው እንደማይቀር ይታወቃል። ስለዚህ ነበር በዚያ መጠመቂያ ቦታ ላይ ማንም ረዳት የሌለው ማንም ረዳት ለብዙ ዘመናት ተኝቶ ይማቅቅ የነበረው የእግዚአብሔር መልአክ ወርዶ ውሃውን ሲያናውጠው ወይም ደግሞ ሲያንቀሳቅሰው ይድን የነበረው ጉልበተኛ ወይም ደግሞ ዘመድ ያለው ወይም በጉልበት ተጋፍቶ ወይም የበረታ ሂዶ ቀድሞ ወደ መጠመቂያው የገባ ሕመምተኛ ሰው ከማንኛውም አይነት በሽታ ይድን ነበር። ይህ ሰው ግን ዘመድ የለውም፣ አዝማድ የለውም፣ ወዳጅ የለውም፣ ጓደኛ የለውም፣ ገንዘብ የለውም። ይህ ሁሉ ስላልነበረው ጉልበትም ስላልነበረው ቀድሞ ወደ መጠመቂያው ለመውሰድ ወይም ደግሞ ሂዶ ለመጠመቅ የሚወስደው ስላልነበረ ለብዙ ዓመታት በዚያ ተኝቶ ይኖር ነበረ ይላል። ታዲያ የተወደዳችሁ የክርስቶስ ቤተሰቦች የምንረዳው እዚህ ላይ ተስፋ የማንቆርጥ በተስፋ የምንኖር ከሆን የምንፈልገውን እንድናገኝ ይረዳናል። ብዙዎቻችን ጀምረን ስንተወው ጀምረን ስናቋርጥ ነው መፍትሄ የማናገኘው። 38 ዓመት የአንድ ሰው ዕድሜ ነው በአሁኑ ሰዓት በእኛ ዘመን። 38 ዓመት ተስፋ ሳይቆርጥ እግዚአብሔር ያደርግልኛል ብሎ በሃይማኖት በመጽናት ከበሽታው እንደዳነ ቀጣዩ ታሪኩ ይነግረናል። ታዲያ ክርስቶስ ቤተሰቦች ክርስቶስን የሚያመልኩት አብረው ከክርስቶስ ጋር ተከትለው ይሄዱ ነበረ ይላል። አዎ ይህ ሰው ለብዙ ዓመታት በመታመሙ ዘመድ አዝማድ ጓደኛ ስላልነበረው ብዙውን ጊዜ ሰው ዘመድን ጓደኛን ሌላውን ሰው የሚወደው በብልጽግናው በጤንነቱ ጊዜ ነው። በችግሩ ጊዜ ሁሉም ይሸሻል፣ ይታወቃል። እናስታውላለን ሁላችንም ሲኖረንና ሳይኖረን። ጻድቁ ኢዮብን ስንመለከት ለብዙ ጊዜ በዚያ በሚያሰቅቅ በሽታ በመታመሙም ሚስቱ እንኳን ሰልችቷት ፈጣሪውን እንዲክድ አግባብተው ነበረ ይላል። ኢዮብ ግን በእግዚአብሔር ላይ የነበረ እምነት ጠንካራ በመሆኑ ጌታውን ለመካድ ፈጽሞ አልሞከረም ነበረ። ይልቁንም እንዲህ አላት፣ እግዚአብሔርን ማመን በጤንነትና በብልጽግና ጊዜ ብቻ አይደለምን? በብልጽግና ጊዜ ብቻ አይደለም፣ በጤንነት ማመስገን በብልጽግና ጊዜ ማመስገን ነው አላት። ይህን አስተምሯታል።
የምናምነው በተቸገርንና በተጨነቅነ ጊዜ ብቻ መሆን አይደለም። በሁሉም በችግርም በደስታም ሲኖረንም ሳይኖረንም እግዚአብሔርን ቀጥታ ማመስገን አለብን ብሎ ይህን እንዳስተማራት እንዲሁም አንቺ ከሴቶች መካከል ሰነፍ ነሽ ብሎ ገስጿታል። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም በነበረበት ጊዜ ከደቀ መዛሙርቱ ጋር በዚያ በመጠመቂያው ኩሬ አጠገብ ሲያልፍ በዚያ የነበሩትን በሽተኞች ይመለከታል። ማን? ጌታችን ኢየሱስ ክርስቶስ። ጌታም ያን መጻጉዕ በሽተኛ ከብዙ ጊዜ ጀምሮ በመታመሙ መድከሙንና ረዳትም እንደሌለው አውቆ ቆም ብሎ በማነጋገር ልትድን ትወዳለህን? አለው። ክብርና ምስጋና ለእርሱም ይሁን። እስኪ እኛን ሁላችንም እንዲያው ቀና ሆነን በፍቅር ኑረን በእምነት ኑረን ልትድኑ ትወዳላችሁን እንዲለን እንሆን። አሁንም ሁላችንን ልትድኑ ትወዳላችሁን ይበለን አምላካችን እግዚአብሔር። ልትድኑ ትወዳላችሁን እንዲለን ከኛ ጽናት ያስፈልጋል፣ ከኛ እምነት ያስፈልጋል፣ ከኛ ጥንካሬ ያስፈልጋል፣ ከኛ ብርታት ያስፈልጋል፣ ከኛ ፍቅር ይፈልጋል፣ ከኛ ማንነታችን ለክርስቶስ ተገዥ መሆናችንን ያስፈልጋል። ይህን ከሆን ልትድኑ ትወዳላችሁን ሲለን አዎ ጌታ ሆይ ልንድን እንፈልጋለን ብለን መልስ እንሰጣለን። በዚህን ሰዓት ድናችኋል ይለናል። ክብርና ምስጋና ለእርሱም ይሁን። ታዲያ ልትድን ትወዳለህን ብሎ መጻጉዕን ሲጠይቀው ምናልባት ይሄ የሚያስፈልግ ጥያቄ ይመስለኛል። ብዙዎቻችን ልትድን ትወዳላችሁ ስንባል እንጠራጠራለን፣ አናምንም። ብዙ ጊዜ የመጻጉዕ ወይም የበሽተኛው መልስ ምን ነበረ? ልትድን ትወዳለን ሲለው የበሽተኛው መልስ እጅግ የሚያሳዝን፣ ልብን የሚነካ፣ ውስጥን የሚነካ ነበረ። እንዲህ ሲል መልስ ሰጠ ይላል። ጌታ ሆይ አለ፣ ሰው የለኝም አለው ይላል። አሁን ይህ ጌታ ሆይ ሰው የለኝም አለ። ክርስቶስ የሰውን ሥጋ የሰውን ልብስ መስሎ ነው የሄደው ይህን ሰው ለማዳን። ግን ውስጡን ክርስቶስ ሲያናግረው አምላክ መሆኑን ሲመሰክር ሲያናግረው ጌታ ሆይ ብሎ ስለ ጌትነቱ ተናገረ። እንደገና በአካል ደግሞ የሰውን ሥጋ ለብሶ በመምጣቱ ደግሞ ሰው የለኝም አለው። ሰው የለኝም የሚል መልስ መለሰ። ውሃው በተንቀሳቀሰ ጊዜ፣ ውሃው በተናወጠ ጊዜ፣ መልአኩ መጥቶ ውሃውን በመታው ጊዜ እኔን ወደ ውሃው ወስዶ ወደ መጠመቂያው ወስዶ የሚያስገባኝ ሰው የለኝም። እኔ ልሄድ ስል ሌላው ቀድሞኝ ይሄዳል በማለት በሚያሳዝን ቃል መልስ ሰጠው ለጌታችን ለኢየሱስ ክርስቶስ። አዎ እንግዲህ ቀድሞ ገብተው ሲፈወሱ ቀድመው የገቡ ሲድኑ የነበሩት በሽተኞች ያልጸናባቸው በበሽታ ያልደከሙ ያልተጠቁ ብቻ ነበሩ። ይህንንም ሰው ዘመድ የነበራቸውም ብቻ ነበሩ ሊፈወሱ የቻሉት ይላል። ይህ መጻጉዕ ግን ለብዙ ጊዜ ሲጠመቅ አንድም ሰው ሊረዳው የፈለገ አልነበረም። በዘመናችን በመላው ዓለም በሀገራችን ጭምር ስንት ሰዎች ናቸው ሰው የለንም፣ ዘመድ የለንም፣ ስራ ለመቀጠር ወገን የለንም፣ ረዳት የለንም የሚሉ ብዙዎቻችን ይህን እንላለን። ለምሳሌ በከፍተኛ ትምህርት ቤቶች፣ በዩኒቨርሲቲዎች፣ በኮሌጆች፣ ከፍተኛ የሙያ ትምህርት ቤቶች እንዲሁም ትምህርታቸውን ጨርሰው ዘመድ ወገን ረዳት በማጣት ስራ ፈትተው ወይም ከስራ ወጥተው የሚኖሩ ስንቶች ናቸው።
ዘመድ ወገን ረዳት የለንም ይላሉ። በዓለም ሁሉ እንዲህ አይነት ነገር ይሰማል፣ እንሰማለን። እያንዳንዳችን ስራችንን የምንሰራው እንዴት እንደሆነ በራሳችን ትግል ነው፣ በዘመድ ነው፣ ሁላችን የምናውቀው ነገር ነው። ይህም በሌላ መልኩ ዘረኝነት ነው። በዓለማችን ዙሪያ እንደ ዘረኝነት የከፋ ምንም ነገር የለም። ዘረኝነት ምንም አይነት የቀዶ ጥገና ሕክምና እንኳ ሊፈወስ የማይችል አደገኛ የአእምሮ ነቀርሳ በሽተኛ ነው ይላሉ አባቶች። ከጥንት ጀምሮ የመላውን ዓለም ሕዝብ አኗኗር ሲታይ ብዙ ሰዎች ለአገልግሎት እንደ ቁስ ዕቃ ሲሸጡ የመላው ዓለም የሚያውቀው ነው። የተጀመረውም በዚሁ በዘረኝነት ምክንያት ነው። አንዳንድ ሰዎች ባርነት ከቆዳ ቀለም መጥቆር የመጣ ይመስላቸዋል። ይህ አስተሳሰብ በእውነት ከእውነት ከትክክለኛ የራቀ ነው። ባርነት የድህነት የሰብአዊነት መብትን ማጣት ውጤት እንጂ የመልክ መጥቆር ጉዳይ እንዳልሆነ አባቶቻችን ያስረዱናል። ይህን ያነሳሁት ሰው የለኝም፣ ወገን የለኝም፣ ዘመድ የለኝም ብለን ራሳችንን መጣል የለብንም። ራሳችንን ለእግዚአብሔር ሰጥተን ለእግዚአብሔር የሚገባ ሰው ሆነን ልንቀርብ ያስፈልጋል። አዎ፣ ወደ በሽተኛው ስመለስ ያ በሽተኛ መጻጉዕ ሰው ሰው የለኝም ብሎ ሲናገር በመስማቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ አዘነ ይላል። እጅግ አዘነና በዚያ በሽተኛ ላይ ኃይሉን በመግለጥ ሕዝቡን ለማስተማር ተነሳ ክርስቶስ። አሁንም ይነሳልን ለሁላችን። ሐሳቡን ተረዳ፣ ሰማ። ከዛም በኋላ ተነስ አልጋህን ተሸከም አለው። አያችሁ፣ ተነስ አልጋህን ተሸከም። ዛሬ ሁላችንም ኃጢአታችሁን፣ በደላችሁን፣ አልጋችሁን፣ የበደል አልጋችሁን፣ የወደቅንበት የዘረኝነት አልጋችሁን ተነስ ተጣለው እንዲለን የእርሱ መልካም ፈቃድ ይሁንልን። ተነስ አልጋን ተሸከምና ሂድ አለው ይላል። ያለ 38 ዓመት ሙሉ በአልጋ ላይ ተጣብቆ የነበረው ደካማ በሽተኛ በጌታችን በኢየሱስ ክርስቶስ ኃይልና ስልጣን በአንድ ቅጽበት ተነስቶ አልጋውን ተሸክሞ ለመሄድ ቻለ ይላል። ክብርና ምስጋና ለእርሱሙ ይሁን። እግዚአብሔር ይመስገን። እኛም በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ፍጹም እምነት ካለንና ክርስቶስን አለኝታ አድርገን የምንፈልገውን ሁሉ ይደረግልናል ማለት ነው። አሁንም በሃይማኖታችን እንድንጸና ይርዳን። ጌታችን መድኃኒታችን ኢየሱስ ክርስቶስ መጻጉዕን የፈወሰበት ቀን ታዲያ ቀዳሚት ሰንበት ነበር ይላል። እንግዲህ መልካም ስትሰሩም ፈተና አለ። መልካም በሰራችሁ ቁጥር ችግር አለ። መልካም በሰራችሁ ቁጥር ፈተና ይጸናል። መጻጉዕ የተፈወሰው ቅዳሜ ነው። ቅዳሜ ደግሞ በአይሁድ ዘንድ ትልቅ በዓል ነው፣ ሰንበት ነው። አይሁድ በቀዳሚት ሰንበት ምንም አይነት ስራ መስራት አይፈቅዱም፣ አይወዱም። ጌታንም በሰንበት ቀን ያን በሽተኛ በመፈወሱ ሰንበትን ሻረ አሉት ጌታችን ኢየሱስ ክርስቶስ። አያችሁ፣ 38 ዓመት የታመመውን ሰው ስላዳነ ሰንበትን ሻረ አሉት። ሰንበትን ሻረ ብለው ከሰውታል። በሰንበት ቀን መልካም ስራ መስራት አይፈቀድም በእነሱ ዘንድ። አንድ የወንበዴዎች አለቃ በጫንቃው ውስጥ ጸሎት እየጸለየ ሳለ ጀሌዎች ይላል በመንገድ ላይ አንድ ነጋዴ ሲያልፍ አይተው ምን ማድረግ እንደሚገባቸው በጸሎት ላይ ያለውን አለቃቸውን ሂደው ይጠይቁታል። እሱም ጸሎቱን እንዳያቋርጥ በምልክት በአንገቱ ምልክት ሰጣቸው፣ በሰይፍ እንዲገድሉት ማለት ነው። ታዲያ በሰይፍ እንዲገድሉ ያዛቸዋል። የዚህ የወንበዴው አለቃ ጸሎቱን ቅድመ እግዚአብሔር ይደርሳልን የሚል ጥያቄ ቀርቧል። ጸሎት እያደረገ ነው ሰውየው። ግን አንድ ሰው ሕግ ሻረ ተብሎ ታየ። በድምፅ እንዳይመልስ ጸሎት እያደረገ ነው። በምልክት ግን አንገቱን ቁረጡት አሉት። አሁን እናንተ ጸሎት አቋርጣችሁ መልስ መስጠት ነው ወይስ የሰውን አንገት ጸሎት እየጸለዩ መቁረጥ ነው የሚሻለው? ይህን ለእያንዳንዳችን መልስ እንያዘው። እነሱ እንዲህ ያደርጉ ነበረ። ጸሎት ቅድመ እግዚአብሔር የሚደርሰው በፍቅር በንጽህና ሲጸለይ ነው። አዎ። በሌላ መልኩ ደግሞ አንድ ታሪክ ልጨምራችሁ። አንድ ጊዜ አንድ ሰው ከፍተኛ የተጣለውን ለማለት ፈልጌ ነው፣ ሰው ለመግደል ይዘጋጅና በጠዋት ተነስቶ ሊሄድ ተነሳ ይላል። በጠዋት ተነስቶ ሊሄድ ሲነሳ ሚስቱ ቁርስ ቅመስ ብላ ትጠይቀዋለች። ቁርስ ብላ ትለዋለች። ቀኑም ጾም ስለነበረ አይ ጾም ነው ውዴ፣ ጾም ነው ይላታል ባልየው ለባለቤቱ ማለት ነው። ሚስቲቱ እግዚአብሔር ልቦናዋን ፈቅዶላት ስትመልስ ሰው ለመግደል መሄዱን ታውቅ ስለነበረ ጌታ ሆይ ሰውን ከመግደልና ጾምን ከመግደፍ የትኛው ይከፋል ብላ ብትጠይቀው ሰውየው ሁኔታውን አመዛዝኖ ሰው ለመግደል ያሰበውን ትቶ ቁርሱን በላና ቤቱ ዋለ ይላል። ይህንም እነግራቸው የተከበራቸው የክርስቶስ ቤተሰቦች ጸሎታቸው እውነተኛ እንዲሆን፣ እምነታቸው እውነተኛ እንዲሆን፣ በእምነት እንድንጸና ለማድረግ ነው። ታዲያ መጻጉዕ አይሁድም ያን የዳነውን ሰው እንኳን እግዚአብሔር ማረህ እንኳን አዳነህ ብለው መልካም ምኞታቸውን በመግለጥ ፈንታ ዛሬ ሰንበት ሲሆን አልጋን ልትሸከም አይገባም፣ አልጋን ተሸክመ ልትሄድ አይገባም አሉት ይላል። እርሱም መልሶ ምን አለ? የሚመልሰው ስለጠፋበት እንዳይመቱት፣ እንዳይገርፉት፣ እንዳይያዝ ያ ያዳነኝ ሰው አልጋን ተሸከም ሂድ አለኝ ብሎ ተናገረ ይላል። አዎ እነርሱ አልጋውን ተሸክሞ በሰንበት መሄድ እንደሌለበት እንግዲህ ለብዙ ዘመናት ታሟል ያውቃሉ። ግን ድኖ አልጋውን ተሸክሞ ሲሄድ ማመስገን ሲገባቸው መልሶ አልጋን ተሸክመህ ያ ያዳነኝ ሰው አልጋን ተሸክመህ ሂድ አለኝ ብሎ በመናገር ጥፋቱን ወደ ጌታችን ወደ ኢየሱስ ክርስቶስ አደረገ። አይሁድም አልጋን ተሸክመህ ሂድ ያለህ ማን ነው አሉት። ይህም ብለው ሲጠይቁት የሚገርመውና የሚያሳዝነው ያ ሰው ያዳነው ማን እንደሆነ አላወቀም ነበር። አያችሁ፣ ለ38 ዓመት ታሞ ሲኖር ያዳነውን አልጋን ተሸክመ ሂድ ብሎ ያዳነውን አምላክ አለማወቅ። እኛም ዛሬ ክርስቶስ ያደረገልንን ባለማወቃችን ሩጫችን በራሳችን ኃይል፣ የስራ ኃላፊነታችን በእኛ የተገኘ ስራ የምንሰራው በእኛ ጉልበት፣ አጠቃላይ በእኛና በእኛ አድርገን እናስባለን። አይደለም፣ ክርስቶስ ነው ጉልበታችን።
ክርስቶስ ነው እውቀታችን። ክርስቶስን እንወቀው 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 ማለት እናውቀዋለን፣ ግን እንወቀው ስል ማወቅ ትክክለኛ በልብ ጽናት መኖር ማለት ነው። በእምነት ይህ ሰው አልጋን ተሸክመህ ሂድ ብሎ ያዳነውን ሰው አላወቀም ነበር። ለማወቅም አልሞከረም። በኋላ ግን ጌታ በቤተ መቅደስ አገኘውና እነሆ አሁን ድነሃል፣ ከዚህ የባሰ ጥፋት እንዳያገኝህ ከእንግዲህ ወዲህ ኃጢአት አትስራ ብሎ አስጠነቀቀው። ጥንቱን በሽተኛ ከመሆኑ በፊት ኃጢአት ሰርቶ ያ ለ38 ዓመት ባልጋ ቁራኛ የተኛው ኃጢአት ሰርቶ ስለነበረ ነው ይሉናል አባቶቻችን ሲተርኩት። ታዲያ 38 ዓመት ከበሽታ ከዳነ በኋላ ደግሞ ያዳነውን ባለማወቁ፣ ሁለተኛ ደግሞ ያዳነኝ ተሸክመህ ዳለኝ ብሎ ተናገረ። ታዲያ ለማወቅም ላለማወቅም ያዳነው ማን እንደሆነም ስላላወቀ ኃጢአት እንደገና ደግሞ ያዳነው ማን ነው ተብሎ ሲጠየቅ ያዳነውን ሰው በደንብ ስላላየው መልስ መስጠት ስላቃተው ክርስቶስ ደግሞ ያዳነው ክርስቶስ መሆኑን እኔ ነኝ ያዳንኩህ ብሎ በእርግጠኝነት ሊነግረው ሲፈልግ እነሆ ድነሃል የሚል ቃል ከኢየሱስ ክርስቶስ ሲወጣ መጻጉዕ ኦሆ ያዳንከኝ አንተ ነህ ብሎ አንተን ያዳንከኝ ብሎ አወቀው እና ከእንግዲህ ወዲህ ኃጢአት እንዳትሰራ ብሎ አስጠነቀቀው። ይህንን የጌታችን ኢየሱስ ክርስቶስን አነጋገር የሚመለከተው ያ ሰው ይዞት የነበረው በሽተኛ የመጣው በኃጢአት ምክንያት መሆኑ ነው። ሰውየው ሲሮጥ ሄደና ያዳነው ማን እንደሆነ ለመናገር ቀደም ሲል ያዳነ ማን ነው ብለውት ነበር አይደለ? ታዲያ ያዳነ ማን እንደሆነ ብለው ሲጠይቁ ስላላወቁ እነሆ ድነሃል የሚለውን ጥያቄ ሲሰማ ክርስቶስ እንደሆነ ሲረዳና ሲያውቅ እየሮጠ ሄደና ያዳነው ኢየሱስ መሆኑን ለአይሁድ ነገራቸው። ይገርማል። ለምንድን ነው ሄዶ የነገራቸው? ያን ያህል መልካም ስራ የተሰራለት ለ38 ዓመት ሙሉ በሽተኛውን ካሰቃየው በሽታ ያዳነውን ጌታ አይሁድ ዘንድ ሂዶ ከሰሰው። ይህ ብቻ አይደለም፣ አይሁድ ጌታን ሰንበታችንን ሽሯል ብለው በጲላጦስ ፊት በከሰሱት ጊዜ የአባቶች ትውፊት እንደሚናገረው አባቶቻችን በመጽሐፍ ተርጉሞ እንደሚያስረዱን ሰውነትን ሽሯል ማለት ሰንበትን ሽሯል በማለት የጌታን ፊት በጥፊ በመምታት በጌታ ላይ መስክሯል። ይህ መጻጉዕ የተባለው ሆኖም በጥፊ የመታበት እጁ እሳት ውስጥ እንደገባ ጅማት ተኮማትሮ ደርቆ ቀርቷል ይባላል። ምክንያቱም ያን ሁሉ ውለታ ተውሎለት እንደገና ደግሞ ክርስቶስን በጥፊ በመምታቱ እጁ የሰነዘረው እጅ ደርቆ ቀርቷል ይላል። ምዕመናን፣ ያ ያዳነው ሰውዬ መጻጉዕ ከዚያ አሰቃይ በሽታ ከዛ መከራ በሽታ በመፈወሱ በጌታችን ላይ የሰራውን ኃጢአት ተመልከቱ። ሁላችንም እንፈርድበታለን። ሆኖም ልዑል እግዚአብሔር ለሁላችንም ለእኔም ለእናንተም በየጊዜው ብዙ መልካም ነገር ብዙ ቸርነት ያደርጋል። የምንበላው፣ የምንጠጣው፣ የምንለብሰው ሁሉ የእግዚአብሔር ስጦታ ነው። ሕይወታችንም እንኳ ቢሆን የእግዚአብሔር ስጦታ እንደሆነ ሁላችንም ልናውቅ ያስፈልጋል። ታዲያ ይህን ሁሉ ስጦታ ለሚሰጠን ለእግዚአብሔር የምንከፍለው ዋጋ ምንድን ነው? ከኛ የሚጠበቀው ይህን ለሚያደርግልን ሁሉ ተመጣጣኝ ዋጋ ለመክፈል እንችላለን? ተመጣጣኝ ዋጋ መክፈል ማለት ቢያንስ በቀን አንድ ጊዜ ሁለት ጊዜ ተመስገን ማለት ተመጣጣኝ ዋጋ እንደ መክፈላችን ነው። ስለዚህ ሁላችንም ልዑል እግዚአብሔርን እንዲጠብቀን እንዲባርከን እንደ መጻጉዕ በሽተኛ ስንሆን ፈጣሪን መለመን፣ ጤነኛ ስንሆን ደግሞ ፈጣሪን መሳደብ እንደሌለብን ይህ መጽሐፍ አስረድቶናል። ስለዚህ እግዚአብሔር አምላካችን ይህን እያንዳንዳችን እኔ እንዲህ በትንሹ የገለጽኩትን እናንተ ደግሞ አስፍታችሁ በማየት በመረዳት መልካም ስራ በመሆን ሰው ቢኖረንም ባይኖረንም ከሰው የሚበልጥ አምላክ እንዳለን ልናምን ይገባል። አዎ፣ ልትድን ትወዳለህን ብሎ ክርስቶስ አድኖታል። ይህን ክርስቶስ ያዳነበት ደግሞ እነሆ ከዳነ በኋላም ስለሚከሰው በጥፊም እንደሚመታው ስለሚያውቅ አድነኝ ሳልለው አዳነኝ ብሎም እንዳይከስ ልትድን ትወዳለህን ብሎ ፍቃድ ጠይቋል። ክርስቶስ ሲያስተምረን፣ ሲያድነን፣ ሲፈውሰን ጠይቆ ነው። ነፃ ፍቃዳችንን ጠይቆ ነው። ልትድን ትወዳለህን? ልትድኝ ትወጃለሽን? የሚል በመጽሐፍ ቅዱስ ብዙ ቦታዎች አሉ። ይሄ ምንድን ነው? ቀጥታ ማዳን ይችላል። ግን ክርስቶስ አዳኝ መሆኑን ያውቅ ዘንድ፣ ክርስቶስ አዳኝ መሆኑን መድኃኒት መሆኑን ሰዎች ይመሰክሩ ዘንድ ያን ሰውም ለመመለስ ሲፈልግ ልትድን ትወዳለህን ብሎ ጥያቄ ካቀረበ በኋላ ያድነዋል ማለት ነው። አንደኛ ከሰውየው ፍቃድ መጠየቅ፣ ሁለተኛ ደግሞ አምላክነቱን ለመግለጽ ስለፈለገ ነው ይህን ጥያቄ የሚያቀርበው። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ልትድን ትወዳላችሁን ብሎ ሁላችንም እንዲጠይቀን እኛ በእምነት፣ በጸሎት፣ በሱባኤ፣ በጾም ተወስነን እንድናገለግል ይፍቀድልን። አምላከ ቅዱሳን እግዚአብሔር ለነቢያቱ፣ ለሐዋርያቱ፣ ለጻድቃኑ፣ ለሰማዕታቱ የሰጠውን ቃል ኪዳን ለሁላችንም ያድለን። ዕድሜ